ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ናችሁ? እንዴት ናችሁ? በያላችሁበት አላሁ ስብሓነሁ ወተዓላ ይጠብቃችሁ። ኢንሻአላህ ዛሬ ርዕስ አድርጌ ያመጣሁት ነገር አለ። ሁላችሁም ያው እንድትከታተሉኝ በአክብሮት እጠይቃለሁ ማለት ነው። ኢንሻአላህ ዛሬ ያው ያመጣሁት ርዕስ በኒቃብ ዙሪያ ይሆናል ማለት ነው። እሱ ምንድን ነው? አላህ ወፍቆን አላህ ደግሞ አግሪቶልን ኒቃብ ብናስር ምንም ማለት አይደለም። ኒቃብ ምንም ነገር አያግድም። ከፈለጋችሁት ነገር አያግዳችሁም ማለት ነው። በቃ normal ነው፣ እንደ ሂጃብ ነው። በቃ ኒቃብ ምንም ምንም የሚያግዳችሁ ነገር የለም። ዋናው የእናንተ ጥንካሬ ነው እንጂ መጀመሪያ ማመን ነው። በቃ እምነት ሲባል ምንድን ነው? ማመን ነው። መጀመሪያ ማመን ነው እንጂ ከዛ በኋላ ኒቃብ መልበሱ ምንም እንትን የሚያጎድልባችሁ ነገር የለም። መጀመሪያ እናንተ ካሰርኩ በኋላ ፈተዋለው ምናምን አባባል አለ። ብዙ ሰው ያስርና የተወሰነ ጊዜ ይነቀብና ከዛ ይፈታል። ለምን ፈታ ሲባል መጀመሪያም ሳነይት ነው ያሰርኩት የሚባል አባባል አለ። እንደዛ መባል በጣም ጥሩ አይደለም። እንደዛ ማለት የለብንም። ካሰርነው አሰርነው ነው። አላህ ደግሞ ለሁላችንም ገር ያርግልን። ያልተነቀበ ሰው እንዲነቀብ አላህ ገር አድርግለት። ምንም ቀጠሮ ምንም እንትን አያስፈልገውም። ከእውቀት ማነስ ቢሆን እንጂ ምንም ጊዜ የሚወስድ ቀጠሮ የሚያሰጥ ነገር አይደለም። እንደው ስትለብሱት ሙሉ ሙሉ confidence ነው የሚሰማችሁ። በቃ በጣም ነው ደስ የሚለው ማለት ነው። እስኪ ለብሳችሁ እዩትና ከዛ በኋላ እስከ ዛሬ ባለመልበሴ ተቆጨው ትላላችሁ። ምክንያቱም ከለበሳችሁት በኋላ ማለት ነው። ይሄን ርዕስ ዛሬ ያመጣሁት ለምንድን ነው? ባለፈው በጣም የሚወዳት የሚያከብራት ውድ እህቴ ኢማን ቱብ በጣም ነው ደስ የምትለኝ፣ በጣም ይከታተላታለሁ። ምክንያቱም አለባበሷ እስላማዊ አለባበስ ስለሆነ በጣም ደስ ትለኛለች። የምታቀርበውም ነገር ለእኛ ለሙስሊሞች በጣም አስፈላጊ ነገር ነው፣ አስተማሪ ነገር ነው። ጅልባቦችን ኒቃቦችን እያደለች ነው የምታሳይን። በጣም ደስ የሚል አቀራረብ ነው የምታቀርበው። ባለፈው እሷ ከሁለት ጓደኞቿ ጋር ሆና ያነሰችው ጥያቄ ነበር። እሱም ምንድን ነው? በኒቃብ ዙሪያ ነበር። ምን አለች? ብዙ ሴቶች በትዳር ምክንያት ወይንም በተለያዩ ምክንያት ከኒቃብ እንዲርቁ ይሆናሉ ብላ ነበር። አዎ እሱ ትክክል ነው። ነገር ግን ማለት ነው እዚህ ጋር ሴቶቹም ማስተካከል ያለባቸው ነገር የትዳር አጋራቸው ኒቃብ ኒቃብሽን አወልቂ፣ እኔ አንቺን ያገባሁሽ ጓደኞቼ እንድትካድሚ ነው፣ ለጓደኞቼ ሲመጡ ውሃ ልቀጂ ነው፣ ወዘታ የመሳሰሉትን እንድታደርጊ ነው፣ ለምን ትለብሻለሽ የሚልሽ ከሆነ ይሄ ምርጫው ያንቺ ነው። በስርዓት ማስረዳት ማለት ነው። በተቃራኒውም ደግሞ የትዳር አጋራቸው ኒቃብ ልበሺ፣ ተነቀቢ፣ ታይ ተሰተሪ፣ ራስሽን የሚሰትር አልባሳት ልበሺ እያላት እምቢ ምትልም የማሰማም ሴት አለች። በተቃራኒው ማለት ነው። እሺ ብሎ ማይነቀብ አለ። ሀታ የትዳር አጋሩ ኒቃብ እንድትለብስለት ፍላጎት እያለው እሺ ማይሉም ሴቶች አሉ ማለት ነው። ይሄ በሁለቱም side ያለ ነገር ነው። በሁለቱም በኩል አለ። ይሄ ግልጽ ነው። እና እንደኔ ከሆነ ማለት ነው ሁሉም ነገር ከዲናችን በኋላ ነው መሆን አለበት። ለምሳሌ የትዳር አጋሩም የመጣው መቼ ነው? ከሃይማኖታችን በኋላ ነው ማለት ነው። ሁሉም ነገር ከእምነታችን በኋላ ነው የመጣው። ስለዛ በኋላ ለመጣ ነገር መገዛት የለብንም ማለት ነው። ዲናችን ያዘዘንን መተግበር መከተል ግድ።
ነው። ኒቃብ መልበስ ግዴታችን እንደሆነ በተግባር ማሳያትም ማስረዳትም ያስፈልገናል ማለት ነው። ግዴታችን ነው። ከኔም ጭምር በፊት በፊት እኔም ኒቃብ ሱና ነው፣ ዋጂብ አይደለም የሚል አመለካከት ነበረኝ። ብቻ አልሐምዱሊላህ ሰው ደግሞ እንደኖረ አይኖርም፣ በሂደት ያውቃል ማለት ነው የሆነ ነገርን። እኔም በኋላ ነው ያወቅኩት ዋጂብ መሆኑን። አሁን ኒቃብ ዋጂብ ነው፣ ሱና አይደለም። ሀታ ሱና ቢሆን እንኳን ማድረግ አለብን። ከብዙ ነገር ይደብቀናል፣ ከብዙ ከፊትናዎች ይሸሽገናል ማለት ነው። ኒቃባችን አጥብቀን መያዝ አለብን። አለባበሳችን ማስተካከል አለብን። አንዳንድ ሰው ደግሞ ኒቃቡን በእንትን ፋሽን ባመጣው በጉርዱም የሚለብሰው አለ ወዘታ። አለባበሱንም አስተካክሎ ኒቃቡንም ማስተካከል ነው። ብቻ ኒቃቡን ከላይ ማድረግ ሳይሆን አለባበሳችን ራሳችን ለቀቅ ያደረገን ልብስ መልበስ ያስፈልጋል ማለት ነው። ኢንሻአላህ የቀረ ነገር ካለ እንመለሳለን። ጀዛኩሙላሁ ኸይረን። Subscribe፣ like፣ share እንድታደርጉ በአክብሮት እጠይቃለሁ። በተረፈው አላህ ይጠብቃችሁ ነው የሚለው። እንግዲህ ዲናችሁን አጥብቃችሁ ያዙ። ከዲን ከሃይማኖት በላይ ምንም ነገር የለም። ጠንካራ መሆን አለባችሁ። Social media ም የምትወጡ ሴቶች እባካችሁን አለባበሳችሁን አስተካክላችሁ ሂጃባችሁን ካልተነቀባችሁም ሂጃባችሁንም አስተካክላችሁ መሆን ያለባችሁ። ንግግራችሁንም እያስተካከላችሁ መሆን አለበት። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ዝም ብሎ አባባል ላይ ኒቃብ ሲለካ እንዲህ ነው ለካ ምናምን የሚባል አባባል አለ። እንደዛ አባባል ብቻ ሳይሆን ተግባሩም ላይ መሆን አለበት ይላለው። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።